ሲጃራ፣ ትንባክ፣ ጫት፣ ሺሻ እነዚህ አራት ነገሮች በሸርዓችን ሐላል ናቸው ወይስ ሐራም? ሐራም ካልን ምንድን ነው እንትኑ ማስረጃው? ሺሻ፣ ጫት፣ ዱኻን፣ ሲጃራ ያኒ ትንባክ እንደዚህ የሚያደርጉት በእነዚህ ነገሮች ብትናገር ይለኛል። እሺ እንግዲህ እንዳትቆጡብኝ፣ ጫት ሐራም ነው ብላችሁ እውነቴ ነው። እኔ ልሸሽ ምድረ በዳ ልሄድ እንጂ ሰዎች ይጎድሉኛል። እውነቴ ነው። ላኪን ሐቁ መናገር ይሻላል፣ ሰው እንዳይሉኝ ከማለት ሐቁ ተናግረህ የፈለገውን ነገር ቢመጣ። እሺ okay። ما حكم الدخان والتنباك والشيشة والጫት؟ يا جماعة الدخان يسأل بعض الناس أين حرمة الدخان في القرآن؟ ሲጃራ በቁርአን ሐራም የሚለው አንዲት አያ ታገኛለህ ወይ ይላሉ። ሲጃራ ሐራም አይደለም፣ በቁርአን ይሁን በሱና ሲጃራ ሐራም የሚለው ነገር አታገኝም ይላሉ። በል እናገኛለን እንጂ በሸርዓችን አሁን أكثر العلماء ሲጃራ ሐራም መሆኑን ነው ያጸደቁት። يقول سبحانه وتعالى في القرآن يسألونك ماذا أحل لهم يا ሙሐመድ صلى الله عليه وسلم ምንድነው ሐላል ልንበላው ሐላል የሚሆንልን ምንድነው ብለው ሊጠይቁህ ነው። ምን ልበላቸው? يسألونك ماذا أحل لهم قل أحل لكم الطيبات ጥሩ ነገር አላህ የሚወደው ለጤናም ጥሩ የሆነው ጥሩ ጥሩ ነገር ብቻ ነው ሐላል የሆነ በላቸው ይላል። አሁን እውነቴ ነው፣ በአላህ ልጠይቃችሁ፣ ሁላችሁም የምትሰሙት አሁን በአላህ ልጠይቃችሁ፣ هل الدخان من الطيبات? አላህ ጠይባት ብሎ ጥሩ ነገር ነው፣ አላህ ይወደዋል፣ ቆንጆ ነው፣ ጣፋጭ ነው ብሎ ዱኻን ከነዚህ ነው? يعني ሲጃራ من الطيبات ነው ወይስ من الخبائث ነው? እስቲ ለአላህ ብላችሁ መልሱት። من الطيبات የሚለኝ እንግዲህ ጭንቅላቱ የሰው ጭንቅላት አይደለም። ይህ አንድ ነው። بالدليل الفطري يعني በፍጥር በስሜት ራሱ ዱኻን ምንድን ነው ቢሉ መጥፎ ነው ብለው፣ ዱኻን በጣም ጤናማ ነው፣ ዱኻን ጣፋጭ ነው፣ ዱኻን ጥሩ ነው፣ يعني ሲጃራ ማለት ነው የሚል ሰው አይገኝም። حتى የሚያጤሱ ሰዎች ራሳቸው ብትጠይቃቸው يعني ማጤስ ጥሩ አይደለም ነው የሚልህ። هل تستطيع مثلا አሁን ሲጃራ ስታጤስ ብስሚላ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ኡስታዛችንን ሁላችሁም በ like በ share እና በ comment ደግሞ አላህ ይራህምህ ብላችሁ እንድጽፉለት እፈልጋለሁ። ኩሉ ነፍሲን ዛይቀተል ሞት ረህመሁላህ፣ አላህ ይራህመው፣ አላህ ይዘንለት፣ አላህ ከወደዳቸው ከረሱል ጋር ጎረቤት ያድርገው። ሰሉ አለ ነቢይ። እና በጣም የምወዳቸው የምከታተላቸው ኡስታዝ ነበሩ በአፍሪካ ቲቪ ላይ ማለት ነው። ያው ባጋጠማቸው ህመም ምክንያት ወደ አሄራ ሄደዋል ማለት ነው። እኛም ነገ ወደ አሄራ እንሄዳለን። ኩሉ ነፍሲን ዛይቀተል ሞት። እንኳን እኛ ተራዎቹ ስንት ነቢያቶችም ሙተዋል። ሞት ለማንም አይቀርም። ሞት ሀቅ ነው። የፈለገ ሙጅሪም የፈለገ ሰይጣን ሞት ሀቅ እንደሆነ ያምናል። ስንቶቻችንን ሞት ሀቅ እንደሆነ የምናምነው? እና በጣም ነው ያስለቀሱኝ፣ በጣም ነው ያሳዘኑኝና አዝኛለሁ፣ አልቅሻለሁ። አላህ ይራህማቸው ብላችሁ comment ላይ ጻፉ። አንዳንድ ሰው ጥሩም ሰራ መጥፎም ሰራ የሰራውን ስራ እንደዚህ ይቀመጣል ለታሪክ ማለት ነው። ጥሩ ስራ ሰርተን እንለፍ። ለሚያልፍ ቀን የማያልፍ ቀን አትናገር። የምንሰራቸው ክፉ ስራዎች ስንሞት በ social media እንደዚህ ይንሸራሸራልና ጥሩ የሰሩ ሰዎችን የአላህን ቃል ያስተማሩ ሰዎችን በእርግጥ አላህ ቃል ገብቶላቸዋል። የቀብር አፈር ላይ በላቸው፣ የጀሃነም እሳት ላይ በላቸው። ሙእሚን የፈለገ ጥፋት ቢሰራ በወንጀሉ ልክ ሊቀጣ ይችላል፣ ጀሃነም ሊገባ ይችላል። ግን ሙእሚን የተወሰነ ተቀጥቶ ይወጣል እንጂ እሳት ላይ ዘወታሪ አይሆኑም። ቁርአን የምታውቁ ልጆች ታውቃላችሁና እኚህን ኡስታዝ በጣም የምወዳቸው የዋህ፣ ደግ፣ ግልጽ፣ የአላህን ቃል ሳይጨምሩ ሳይቀንሱ እንደወረደ የሚያስተምሩ ኡስታዝ ነበሩ። እስቲ ረሕመሁላህ በሏቸው። ቪዲዮም ለብዙ እህቶች አድርሱላቸው፣ share አድርጉላቸው፣ like like አድርጉት። ቪዲዮ ታያላችሁ፣ like አታደርጉም፣ አይከፈልበትም። እናንተ like አደረጋችሁት ማለት ብዙ እህቶች ጋር ይደርሳል፣ ብዙ እህቶች ይማሩበታል። ለካ እኚህ ሰውዬ ሙተዋል፣ ነገ እኔም እሞታለሁ የሚለው ሞት አለብኝ ቀብር አለብኝ እኮ ብሎ ቢያንስ እንኳን አንድ ሁለት ሰው ይማርበታል። እና እኔ አንዳንድ ጊዜ እንደዚህ ሀዲስ ነገር ስሰማ በጣም ቀልቤ ይረጋጋል፣ ይረጥባል በሚጨንቀኝ ሰዓት። እና ሲጨንቃችሁ ጌታችሁ ብቻ ነው የሚያጽናናችሁ፣ ወይም የአላህ ቃል ብቻ ነው የሚያጽናናችሁ። እና እኔ አላቅም ኡስታዝ በጣም ነው የምወዳቸው። ጥሩ ስራ ለመስራት እንሞክር እስቲ። ክፋት ለማናችንም አይጠቅምም እና አሉ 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 መሰዳደብ፣ ትርፍ ቃል መነጋገር ምናምን ጥሩ አይደለም እና ከባድ ነው። ኡስታዛችን እኔ አላቅም፣ የምር እኔ አላቅም እና በጣም ነበር የምወዳቸው። ብዙ ኡስታዞች ሂደዋል። ብዙ መልካም ሰዎች ግን ምድር ላይ አይቆዩም እና አላህ ራሱ ቶሎ ይፈልጋቸዋል፣ አይቆይም እና ያው በጣም ነው የምወዳቸው። ቃላት ሁሉ ጠፋብኝ፣ አንደበቴ ሁሉ ትስርስር አለ እና አላህ ይራህማቸው። የሚያስተምሩት ሀዲስ ለምንድን ነው ግን ሰው ሲሞት ለአንድ ቀን፣ ለሁለት ቀን፣ ለሶስት ቀን ሆይ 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 እንልና ከዛ እንረሳቸዋለን? በተለይ መልካም ስራ የሰሩትን፣ የአላህ ቃል ያስተማሩትን ብናንሸራሽረው፣ share ብናደርገው፣ ባንረሳቸው፣ ሰው ባየው ቁጥር ራህመሁላ እንዲላቸው፣ እንዲያስባቸው፣ ዱዓም እንዲያደርግላቸው እና ለሞተ ሰው ዱዓ ማድረግ፣ ፋቲሃ መቅራት፣ ራህመሁላ ማለት በጣም አጅር አለው ይባላል። እና እንደውም ረሱላችን ሰለላሁ ዐለይሂ ወሰለም፣ እኔ ከእናንተ አላቅም፣ ግን እሳቸው ጁምዓ ጁምዓ ቀን ከሶላት መልስ በቀብር በኩል አድርገው ያልፉ ነበረ። እዛ ቁጭ ይሉና አፈር እየጫሩ አሰላሙ አሌይኩም ያ አዩሀን ናስ ይሉ ነበረ፣ ይዘይሯቸው ነበረ ቀብርንና በቃ ሞት እንዳለ ለምንድን ነው ሁሌ ተብለው ሲጠየቁ፣ ሙሉ ሀዲሱን ባላቀውም ከይቅርታ ጋር፣ በዚህ ጋር ስታልፉ ይሄ ሁሉ የተኛ ሰው እንደኛ ትላንት ቆሞ የሚሄድ የነበረ፣ እንደኛ መልካም የነበረ፣ እንደኛ ተራምዶ የሚሄድ እንደኛው ነበረ። ዛሬ እዚህ ጋር ተኛ፣ ነገ ደግሞ የእኛ ተራ ነውና ቢያንስ እንኳን ሞት እንዳለ እናስተውልና ክፉ ነገር ከመስራት እንቆጠባለን ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በ comment ላይ ሰለላሁ ዐለይሂ ወሰለም በሉ። ቪዲዮ እስከ መጨረሻ ይዩት። ሙሉውን ከመጀመሪያ እስከ መጨረሻ ካያችሁት ትጠቀሙበታላችሁ። ለእህቶችም share አድርጉላቸው። ይህንን ቪዲዮ share እና like፣ copy link፣ duet አድርጋችሁ የሰራችሁ ልጆች ጀዛችሁን አላህ ይክፈላችሁ፣ ከአላህ ታገኛላችሁ ማለት ነው። ያሰባችሁትን አላህ ያሳካላችሁ። Duet አድርጉት፣ share አድርጉት። ኡስታዝን አላህ ይራህማቸው በሉ። ሰሉ አለ ነቢ ሰለላሁ ዐለይሂ ወሰለም። አላህ።